ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። እንኳን ወደ አዲሱ ቻናሌ በሰላም መጣችሁ እላለሁኝ። ዛሬም በጠቃሚና በአዲስ ፕሮግራም ተገናኝተናል። በዛሬው የጤና ፕሮግራማችን ላይ የምንመለከተው የስኳር በሽታ ተጋላጭነትን የሚጨምሩ መንስኤዎችን እናም የስኳር በሽታን ለመከላከል እናም በቀላሉ ለመቆጣጠር ማድረግ ያለብንን መሰረታዊ መፍትሄዎችን በዚህ ቪዲዮ ላይ በስፋት የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like እና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር ደግሞ በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ አልፋለሁ። የስኳር በሽታ ስር የሰደደ የጤና ችግር ሲሆን የሚከሰተውም ሰውነታችን በደም ውስጥ ያለውን የስኳር መጠን ጤናማ በሆነ ክልል ውስጥ መቆጣጠር ሲያቅተው ይከሰታል። ይህ ሊሆን የቻለው ሰውነታችን በቂ ኢንሱሊን ስላላመነጨ ወይም ደግሞ በሰውነት ውስጥ ያሉ ሴሎች ለሚመረተው ኢንሱሊን ተገቢውን ምላሽ ባለመስጠታቸው ነው። ኢንሱሊን በደም ውስጥ ያለውን የስኳር መጠን ለመቆጣጠር የሚረዳ ሆርሞን ሲሆን ይህም የሚሆነው ግሉኮስን ለኃይል ምንጭነት የሰውነታችን ሴሎች እንዲጠቀሙ በማድረግ ነው። ሁለት አይነት ዋና ዋና የስኳር በሽታ አይነቶች አሉ። እነዚህም አይነት 1 እና አይነት 2 በመባል እንከፍላቸዋለን። አይነት 1 የስኳር በሽታ የሚከሰተው የሰውነታችን በሽታ የመከላከል ስርዓት በቆሽት ውስጥ የሚገኙትን ኢንሱሊን የሚያመነጩ ሴሎችን የሚያጠቃበትናም በሚያጠፋበት ወቅት ነው። ይህ አይነቱ የስኳር በሽታ ብዙውን ጊዜ በልጆችናም በጎልማሶች ላይ ይከሰታል። አይነት 2 የስኳር በሽታ በጣም የተለመደው የስኳር በሽታ ሲሆን ብዙውን ጊዜ ከአኗኗር ዘይቤ ጋር ተያይዞ የሚከሰት ነው። ጤናማ ያልሆነ አመጋገብ፣ የአካል ብቃት እንቅስቃሴ አለማድረግናም ከመጠን በላይ የሆነ የሰውነት ክብደት ችግሩን ያስከትላል። አይነት 2 የስኳር በሽታ ሰውነት በቂ ኢንሱሊን አያመነጭም ወይም ደግሞ ሴሎች ለኢንሱሊን ተገቢውን ምላሽ አይሰጡም። ይህ አይነቱ የስኳር በሽታ በአዋቂዎች ላይ የተለመደ ነው። ነገር ግን በልጆችናም በጉርምስና እድሜ ላይ ባሉ ወጣቶች ላይም ቢሆን እየጨመረ ነው። የስኳር ህመም ህክምና ካልተደረገለት ከባድ የጤና ችግሮችን ያስከትላል። ከነዚህም መካከል የልብ ህመም፣ ስትሮክ፣ የኩላሊት ስራ ማቆም፣ የነርቭ መጎዳትናም የአይን እይታ ማጣትን ያስከትላል። በሐኪም የታዘዘላችሁን መድኃኒትናም ጤናማ የሆነ ህይወትን መምራት ጤናማናም ደስተኛ ህይወት መምራትን ያስችላል። የተመጣጠነ ምግብን መመገብ፣ መደበኛ የሆነ የአካል ብቃት እንቅስቃሴን ማድረግናም በሐኪም የታዘዘውን መድኃኒት መውሰድ ከህመሙ ጋር ተያይዞ የሚመጡ ችግሮችን ይቀንሳል እናም የደማችሁን የስኳር መጠን በቀላሉ ለመቆጣጠር ይረዳል። እስቲ አሁን ክቡራትና ክቡራን ተመልካቾቼ ለስኳር በሽታ የሚያጋልጡ ዋና ዋና መንስኤዎችን ወይም ደግሞ ምክንያቶችን ልንገራችሁ። አንደኛ ከመጠን በላይ የሆነ የሰውነት ክብደት ነው። ከመጠን በላይ የሆነ የሰውነት ክብደት ለአይነት 2 የስኳር በሽታ ተጋላጭነት ዋና መንስኤ ነው። በደም ውስጥ ያለው የግሉኮስ መጠን ከመደበኛው ከፍ ሲል ይከሰታል። ከመጠን ያለፈ የሰውነት ውፍረት ለስኳር በሽታ የኢንሱሊን በተለያየ ምክንያት ውጤታማነቱን በመቀነስ የስኳር በሽታን ከሚያስከትሉ መንስኤዎች ውስጥ አንዱ ነው። ኢንሱሊን በቆሽት የሚመረት ሆርሞን ሲሆን በደም ውስጥ ያለውን የስኳር መጠን ለማስተካከል የሚረዳው የሰውነታችን ሴሎች በደማችሁ ውስጥ ያለውን ግሉኮስ የኃይል ምንጭ አድርገው እንዲጠቀሙ በማድረግ ነው። ከመጠን በላይ የሰውነት ክብደት የኢንሱሊን ውጤታማነትን የሚቀንሱ ኬሚካሎችን በመልቀቅ ይህን ሂደት ያስተጓጉለዋል። በዚህ ምክንያት ከፍተኛ መጠን ያለው ግሉኮስ በደም ውስጥ ስለሚቆይ ወደ ከፍተኛ የደም ስኳር መጠንናም በመጨረሻም የስኳር በሽታን ያስከትላል። አይነት 2 የስኳር በሽታ ብዙውን ጊዜ ከዓመታት የኢንሱሊን resistance በኋላ ይከሰታል። በዚህ ጊዜ በሰውነታችሁ ውስጥ ተገቢውን ስራ አይሰራም። ኢንሱሊን የደማችሁን የስኳር መጠን ወይም ደግሞ የደም ግሉኮስ መጠንን የሚቆጣጠር ሆርሞን ነው። ከ80% በላይ የሚሆኑ ቅድመ የስኳር በሽታ ያለባቸው ሰዎች ምንም ምልክት አይታይባቸውም ወይም ደግሞ በሽታው እንዳለባቸው አያውቁም። ከመጠን በላይ የሆነ የሰውነት ክብደት የቅድመ የስኳር በሽታ እናም አይነት 2 የስኳር በሽታን ከሚያስከትሉ መንስኤዎች ውስጥ አንዱ ነው። ይህ የሆነበት ምክንያት ከመጠን በላይ የሆነ የሰውነት ክብደት ሰውነታችሁ የኢንሱሊን ውጤታማነትንናም ተግባርን እንዲቀንስ ስለሚያደርግ ነው። ይህም በደም ውስጥ ያለውን የስኳር መጠን ለመቆጣጠር ሰውነታችሁ ኢንሱሊንን ለመጠቀም ከባድ ያደርገዋል። ያ ማለት ግን ሁሉም ከመጠን በላይ የሆነ የሰውነት ክብደት በቀጥታ አይነት 2 የስኳር በሽታን ያስከትላል ማለት አይደለም።
ይሁን እንጂ ከመጠን በላይ የሆነ የሰውነት ክብደት ለአይነት 2 የስኳር በሽታ ተጋላጭነትን ይጨምራል። አይነት 2 የስኳር በሽታ ካለባቸው ከ80 እስከ 90% ጎልማሶች ከመጠን በላይ የሆነ የሰውነት ክብደት አላቸው። ጤናማ የሆነ የሰውነት ክብደትን ለመጠበቅ የተመጣጠነ ምግብን መመገብ፣ የአካል ብቃት እንቅስቃሴን ማድረግናም ተቀምጣችሁ የምታሳልፉበትን ጊዜ መቀነስ ውጤታማ የሆነ መፍትሄ ነው። ሁለተኛ ደግሞ የአካል ብቃት እንቅስቃሴን አለማድረግ ደግሞ ሌላው የስኳር በሽታ መንስኤ ነው። አዘውትሮ የአካል ብቃት እንቅስቃሴን ማድረግ የኢንሱሊን ውጤታማነትን እናም ተግባርን ያሻሽላል። አዘውትሮ የአካል ብቃት እንቅስቃሴ ማድረግ ነቃ እንድትሉ እናም ጡንቻችሁ በደም ውስጥ ያለውን የስኳር መጠን ለመቆጣጠር የሚረዳውን ግሉኮስን በብቃት ይጠቀማል። ነገር ግን በተቃራኒው አዘውትሮ የአካል ብቃት እንቅስቃሴ አለማድረግ የኢንሱሊን ውጤታማነትን እናም ተግባርን ይቀንሳል። ይህም ለአይነት 2 የስኳር ህመም ተጋላጭነትን ይጨምራል። የአካል ብቃት እንቅስቃሴ አለማድረግ የልብና የደም ስር የ cardiovascular በሽታ ተጋላጭነትን ይጨምራል። የአካል ብቃት እንቅስቃሴ ማድረግ የልብናም የደም ስሮችን ጤና ለመጠበቅ ይረዳል። ይህም የስኳር በሽታ ባለባቸው ሰዎች ላይ ከልብ ጋር ለተያያዙ የጤና ችግሮች የመጋለጥ እድልን ይቀንሳል። የአካል ብቃት እንቅስቃሴ አዘውትሮ አለማድረግ ለሰውነት ክብደት መጨመር አስተዋጽኦ ያደርጋል። ከመጠን በላይ የሆነ የሰውነት ክብደት ለአይነት 2 የስኳር በሽታ ዋነኛ መንስኤ ነው። መደበኛ የሆነ የአካል ብቃት እንቅስቃሴ የሰውነት ክብደትን ለመቆጣጠር ይረዳል እናም ከውፍረት ጋር የተያያዘ የስኳር ህመምን ይከላከላል። የአካል ብቃት እንቅስቃሴ ማድረግ የደም ውስጥ የስኳር መጠን እንዲቀንስ የሚረዳው በደማችሁ ውስጥ የሚገኘው የግሉኮስ መጠን ለሰውነታችሁ ወደሚያስፈልገው ኃይል ስለሚቀይረው ነው። እንዲሁም insulin sensitivity ን ያሻሽላል። ይህም የደም የግሉኮስ መጠንን በተሻለ ሁኔታ ለመቆጣጠር ያስችላል። አዘውትራችሁ የአካል ብቃት እንቅስቃሴ ማድረግ የመላ ሰውነታችሁን ጤና ለመጠበቅናም የስኳር በሽታን ለመከላከል ይረዳል። ሶስተኛ፣ ስኳር የበዛባቸው ምግቦችን አዘውትሮ መመገብም የስኳር በሽታን ያስከትላል። ከፍተኛ የሆነ የስኳር ይዘት ያላቸውን ምግቦችን ስንመገብ በደማችሁ ውስጥ ያለው የስኳር መጠን በፍጥነት ይጨምራል። ይህም ሰውነታችን በደም ውስጥ ያለውን የስኳር መጠን ወደ መደበኛው መጠን ለመመለስ እንዲረዳው ከፍተኛ መጠን ያለው ኢንሱሊን እንዲለቀቅ ያደርጋል። በጊዜ ሂደት ያለማቋረጥ ከፍተኛ የሆነ የደም ስኳር መጠን ሰውነታችን በደም ውስጥ ያለውን የስኳር መጠን ለመቆጣጠር የሚረዳውን የኢንሱሊን ምላሽን እንዲቀንስ ያደርጋል። ይህ ሁኔታ insulin resistance በመባል ይታወቃል። Insulin resistance ሲከሰት በደም ውስጥ ያለውን የስኳር መጠን ለመቆጣጠር ሰውነታችን ተጨማሪ ኢንሱሊንን ማምረት ያስፈልገዋል። ይህ በመጨረሻ ቆሽት ላይ ከመጠን በላይ የሆነ ጫናን በመፍጠር እናም በደም ውስጥ ያለውን የስኳር መጠን በትክክል ለመቆጣጠር የሚያስችል በቂ ኢንሱሊን ማምረት እንዳይችል ያደርገዋል። ይህም በደም ውስጥ ያለው የስኳር መጠን ከፍ እንዲልናም ለስኳር በሽታ የመጋለጥ እድልን ይጨምራል። ከፍተኛ መጠን ያለው ስኳርናም የተቀነባበሩ ምግቦችን መመገብ በሰውነት ላይ እብጠትን ያስከትላል። ስር የሰደደ እብጠት የ insulin resistance እናም የስኳር በሽታ እንዲከሰት ያደርጋል። ከፍተኛ የሆነ የስኳር ይዘት ያላቸውን ምግቦችን መመገብ ለስኳር ህመም ተጋላጭነትን የሚጨምሩ ዘርፈ ብዙ የጤና ችግሮችን ያስከትላል። ከመጠን በላይ የሆነ የሰውነት ክብደት ለደም ግፊትናም ለከፍተኛ ኮሌስትሮል ተጋላጭነትን በመጨመር የስኳር በሽታን ያስከትላል። ከፍተኛ የስኳር ይዘት ያላቸውናም የተቀነባበሩ ምግቦች የተመጣጠነ ምግብናም የፋይበር ይዘታቸው ዝቅተኛ ስለሆነ አዘውትሮ መመገብ የሰውነት ክብደት እንዲጨምር አስተዋጽኦ ያደርጋሉ። ከመጠን በላይ የሆነ ስብ በተለይም በሆድ አካባቢ ለ insulin resistance እናም ለአይነት 2 የስኳር በሽታ ተጋላጭነትን ይጨምራል። ከፍተኛ የስኳር ይዘት ያላቸውን ምግቦች መመገብ በደም ውስጥ ያለውን የስኳር መጠን መጨመር፣ insulin resistance፣ የሰውነት ክብደት መጨመር፣ እብጠት ወይም ደግሞ inflammation እናም ለስኳር በሽታ ተጋላጭነትን ይጨምራል። የስኳር በሽታን እናም አጠቃላይ የሰውነታችሁን ጤና ለመጠበቅ ከፍተኛ የሆነ የስኳር ይዘት ያላቸውን ምግቦችን አዘውትራችሁ ከመመገብ መቆጠብ ያስፈልጋል። አራተኛ ደግሞ ከፍተኛ መጠን ያለው አልኮልን አዘውትሮ መጠጣት የስኳር በሽታን ያስከትላል። አልኮል ከፍተኛ የካሎሪ ይዘት አለው እናም ከመጠን በላይ ከተወሰደ ለሰውነት ክብደት መጨመር አስተዋጽኦ ያደርጋል። በተለይ belly አካባቢ ወይም ደግሞ ቦርጭን ያስከትላል። ከመጠን በላይ የሰውነት ክብደት ለአይነት 2 የስኳር በሽታ ተጋላጭነትን ከሚጨምሩ መንስኤዎች ውስጥ አንዱ ነው። ከፍተኛ መጠን ያለው አልኮልን አዘውትሮ መጠጣት insulin resistance ን ያስከትላል። ይህም የሰውነት ሴሎች ለኢንሱሊን በቂ ምላሽን ስለማይሰጡ በደም ውስጥ ያለው የስኳር መጠን እንዲጨምር ያደርጋል።
አልኮል የስኳር በሽታን ለመቆጣጠር ጥቅም ላይ በሚውሉት እንደ ኢንሱሊን ወይም ደግሞ በአፍ የሚወሰዱ ሌሎች መድኃኒቶች ላይ አሉታዊ ተጽዕኖን ያሳድራል። ይህም የመድኃኒቶቹን ውጤታማነትን ይቀንሳል እናም በደም ውስጥ ያለውን የስኳር መጠን ለመቆጣጠር አስቸጋሪ ያደርገዋል። ከመጠን በላይ የሆነ አልኮልን መጠጣት ለስኳር በሽታ ተጋላጭነትን የሚጨምሩ የጤና ችግሮችን ያስከትላል። የደም ግፊትናም የልብና የደም ቧንቧ በሽታዎችና የሰውነት ክብደት መጨመርን ያጠቃልላል። መጠነኛ አልኮል መጠጣት ጤናማ የአኗኗር ዘይቤ ባላቸው ግለሰቦች ላይ የስኳር በሽታ የመያዝ እድልን በእጅጉ ሊጨምር ባይችልም ከፍተኛ መጠን ያለው አልኮልን አዘውትሮ መጠጣት በደም ውስጥ ያለውን የስኳር መጠን፣ የኢንሱሊን sensitivity እናም አጠቃላይ የሰውነታችሁ ጤና ላይ አሉታዊ ተጽዕኖን ያሳድራል። ይህም በስኳር በሽታ የመያዝ እድልን ይጨምራል። የስኳር በሽታን እናም ተያያዥ ችግሮችን ለመቀነስ አልኮልን በመጠኑ መጠጣትናም የተመጣጠነ ምግብን መመገብና ጤናማ የአኗኗር ዘይቤን መከተል የስኳር በሽታን ለመከላከልናም ከስኳር በሽታ ጋር ተያይዘው የሚመጡ ተጓዳኝ የጤና ችግሮችን ለመከላከል ይረዳል። ስለዚህ እነዚህ አራት መጥፎና ጎጂ ልማዶች የስኳር በሽታን ሊያስከትሉብን የሚችሉ ችግሮች ስለሆኑ ማስወገድና መቆጣጠር አስፈላጊ ነው ማለት ነው። አሁን ደግሞ የስኳር በሽታን ለመከላከል የሚረዱ ምግብና መጠጦችን እነግራችኋለሁኝ። አንደኛ፣ በቂ ውሃ መጠጣት ያስፈልጋል። ኩላሊቶች ከመጠን በላይ የግሉኮስ መጠንን ጨምሮ ቆሻሻን ከደም በማጣራት ረገድ ወሳኝ ሚናን የሚጫወቱ አካላቶቻችን ናቸው። የሰውነት እርጥበትን መጠበቅ ሰውነት በቂ ፈሳሽ እንዲኖረው በማድረግ ቆሻሻን ከሰውነታችን ለማስወገድ እናም ትክክለኛውን የኤሌክትሮላይት ሚዛንን ለመጠበቅ የኩላሊት ስራን ያፋጥናል። የስኳር በሽታ ያለባቸው ግለሰቦች ለኩላሊት ችግሮች የመጋለጥ እድላቸው ከፍ ያለ ነው። ስለዚህ የኩላሊት ጤናን ለመጠበቅ እናም ከስኳር በሽታ ጋር በተያያዙ የኩላሊት የጤና ችግሮች አደጋን ለመቀነስ የሰውነታችን እርጥበትን መጠበቅ አስፈላጊ ነው። በቂ ውሃ መጠጣት በደም ውስጥ ያለውን የስኳር መጠን ለመቆጣጠር ጠቃሚ ነው። ምክንያቱም የሰውነት ድርቀት በደም ውስጥ ያለው የግሉኮስ መጠን ከፍ እንዲል ስለሚያደርግ ነው። በቂ መጠን ያለው ውሃ መጠጣት የሰውነትን ፈሳሽ ሚዛን ለመጠበቅ እናም ኩላሊቶችን በመደገፍ ግሉኮስን ጨምሮ ቆሻሻን ከደም ውስጥ በማጣራት ይረዳል። ይህ በደም ውስጥ ያለው የስኳር መጠን መጨመርን ለመከላከል እናም የስኳር በሽታ ላለባቸው ግለሰቦች በስኳር በሽታ የመያዝ እድልን ይቀንሳል። በቂ የሆነ ውሃን መጠጣት የሰውነት ክብደትን ለመቆጣጠርም ይረዳል። ይህም የስኳር በሽታን ለመከላከል እናም በሽታውን ለመቆጣጠር ወሳኝ ነው። የሰውነታችንን እርጥበትን መጠበቅ የምግብ ፍላጎትንም ለመቀነስ ይረዳል። የሰውነት እርጥበትን መጠበቅ የምግብ መፈጨትን ያፋጥናል። የምንመገበው ምግብ ከሰውነታችን ጋር እንዲዋሃድ ያደርጋል። ቆሻሻን ከሰውነት ለማስወገድ እናም ለሰውነታችን አስፈላጊ የሆኑ ንጥረ ነገሮች በሰውነታችን ውስጥ ለማጓጓዝ ይረዳል። ይህም በደም ውስጥ የሚገኘውን የስኳር መጠን ለመቆጣጠር ይረዳል እናም የሰውነት ድርቀትንም ለመከላከል ይረዳል። ሁለተኛ ደግሞ በፋይበር የበለጸጉ ምግቦችን መመገብ ያስፈልጋል። በአመጋገባችን ውስጥ በፋይበር የበለጸጉ ምግቦችን ማካተት የስኳር በሽታ ተጋላጭነትን ለመቀነስ አስፈላጊ ነው። ምክንያቱም ፋይበር የደም ውስጥ የስኳር መጠንን ለመቆጣጠር ይረዳል፣ insulin sensitivity ን ያሻሽላል እናም አጠቃላይ የአንጀታችሁን ጤና ለመጠበቅ ይረዳል። እንደ ባቄላ፣ ምስር፣ ሽምብራ፣ አተር ያሉ ጥራጥሬዎች በፋይበር እናም በፕሮቲን የበለጸጉ ናቸው። በአመጋገባችሁ ውስጥ ያሉትን እነዚህን ምግቦችን ማካተት የደም ስኳር መጠንን ለመቆጣጠር፣ insulin sensitivity ን ለማሻሻል እናም የሰውነት ክብደትን ለመቆጣጠር ይረዳል። ጥራጥሬዎች በስብናም በኮሌስትሮል ዝቅተኛ ናቸው። አትክልት ሌላው በከፍተኛ ፋይበር ለበለጸጉ ምግቦች አማራጮች ናቸው። ብሮኮሊ፣ ካሮትናም ጥቅል ጎመን በፋይበር የበለጸጉ ናቸው። የተለያዩ አትክልቶችን መመገብ የምግብ መፈጨትን ለማሻሻል፣ የደም ስኳር መጠንን ለመቆጣጠር እናም አጠቃላይ የሰውነታችሁን ጤናን ለመጠበቅ ይረዳል። ፍራፍሬዎች በፋይበር የበለጸጉ ናቸው። ከነዚህ መካከል እንደ ፖም ወይም ደግሞ apple፣ ብርቱካንና ሙዝ ይጠቀሳሉ። በፍራፍሬዎች ውስጥ ያለው ፋይበር በደም ውስጥ ያለውን የስኳር መጠን እንዲቀንስ ይረዳል። ይህም በደም ውስጥ ያለው የስኳር መጠን በፈጣን ሁኔታ እንዳይጨምር ይከላከላል። የተለያዩ ፍራፍሬዎችን ማካተት ለሰውነት ጠቃሚ የሆኑ የተለያዩ ንጥረ ነገሮችና የፋይበር አይነቶችን ከምንመገበው ምግብ ለማግኘት ይረዳል። እንደ ገብስ፣ apple፣ chia seeds፣ ለውዝ፣ ተልባ እናም አጃ የመሳሰሉ ምግቦች በፋይበር የበለጸጉ ጤናማ የሆኑ አማራጭ ምግቦች ናቸው። ሶስተኛ ደግሞ ዝቅተኛ glycemic index ያላቸውን ምግቦችን መመገብ አለባችሁ።
ዝቅተኛ የሆነ glycemic index ያላቸው ምግቦች በደም ውስጥ የሚገኝን የስኳር መጠን ላይ ያላቸው ተጽዕኖ ከፍተኛ glycemic index ካላቸው ምግቦች ጋር ሲነጻጸር ዝቅተኛ ነው። ዝቅተኛ glycemic index ያላቸው ምግቦችን መመገብ የስኳር ህመም ያለባቸውንም ሆነ ለስኳር ህመም ተጋላጭ ለሆኑት ከፍተኛ ጥቅምን ይሰጣል። በደማችሁ ውስጥ ያለውን የስኳር መጠን ለመቆጣጠር፣ insulin sensitivity ን ለማሻሻል እናም በደማችሁ ውስጥ ያለውን የስኳር መጠን በፍጥነት እንዳይጨምርም ያደርጋል። ዝቅተኛ glycemic index ያላቸው ምግቦች ለመፈጨትናም ከሰውነት ጋር ቶሎ አይዋሃዱም። ይህም የደም ስኳር መጠን በተረጋጋ ሁኔታ እንዲጨምር ያደርጋል። ይህም በደማችሁ ውስጥ የሚገኘው የግሉኮስ መጠን በፍጥነት እንዳይጨምርናም እንዳይቀንስ እንዲሁም የተረጋጋ የደም ግሉኮስ መጠን እንዲኖር በማድረግ ከፍተኛ መጠን ካለው የደም ስኳር ወይም ደግሞ ከ hyperglycemia እናም ዝቅተኛ መጠን ካለው የደም ስኳር መጠን ወይም ደግሞ ከ hypoglycemia የመፈጠር እድልን በስኳር ህመም ታማሚዎች ላይ ይቀንሳል። ዝቅተኛ የ glycemic index ያላቸው ምግቦች ለሰውነታችሁ ጤና ጠቃሚ በሆኑ ንጥረ ነገሮች እናም ከፍተኛ የፋይበር ይዘትም አላቸው። በቫይታሚን፣ በማዕድናትናም በ antioxidant ም የበለጸጉ ናቸው። እነዚህን ምግቦችን በአመጋገባችን ውስጥ ማካተት የኮሌስትሮል መጠንናም የሰውነት እብጠትን ወይም ደግሞ inflammation ን ለመቀነስ እንዲሁም የልብናም የደም ስር cardiovascular በሽታ ተጋላጭነትንም ይቀንሳል። ዝቅተኛ የ glycemic index ያላቸውን ምግቦችን መመገብ አጠቃላይ የልብናም የደም ስር ጤናንም ለማሻሻል ይረዳል። እንደ ብሮኮሊ፣ spinach፣ ምስር፣ ሽምብራ፣ ገብስ፣ ፖም ወይም ደግሞ apple፣ ለውዝ፣ chia seeds እናም ተልባ ዝቅተኛ glycemic index ያላቸው ምግቦች ናቸው ማለት ነው። የደማችሁን የስኳር መጠን ለመቆጣጠር ይረዳሉ። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና ትምህርቴ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። የስኳር በሽታን የሚያስከትሉ ዋና ዋና አደገኛ መጥፎ ልማድና መንስኤዎችን እናም የስኳር በሽታን ደግሞ ለመቆጣጠር የሚረዱ ጤናማ የሆኑ አመጋገቦችን በዚህ ቪዲዮ ላይ አጠር አድርጌ ነግሬያችኋለሁኝ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።